ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ከሆነ ጀሚሌና ኖህ ቀለበታቸውን አዘጋጅተው አስረው እንዲሁም ለጀሚሌ ደግሞ እነ ዜነብ የሂና ስነ ስርዓት አዘጋጅተውላት ነበር። ዛሬ ደግሞ ሰርጋቸውን እናያለን። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ነው። በድጋሚ አብራችሁን ቆዩ። ሱልጣንና ሳኪን ዝንጥ ብለው ተውበውና አምሮባቸው የሰርጉ አዳራሽ ውስጥ ለብቻቸውን ቆመዋል። ሱልጣንም እየተሸማቀቀች ማንም እኮ እዚህ የመጣ የለም ሳኪን፣ ቆይ ምን ይሻለናል ብላ ጠየቀቻት። ሳኪንም እየተንሾካሾከች አዎ ማንም አልመጣም፣ እዚህ ቦታ ሶስት አራት ሰዎች ብቻ ናቸው የሚታዩት ትላት ጀመር። ሱልጣንም ጀሚሌ እኮ ሁሉንም ሰው እንደረዳች ነው፣ ቆይ ለምንድን ነው እዚህ ማንም ያልመጣው እያለች ትጠይቅ ጀመር። ሳኪንም የዚህን ጊዜ ፈገግ ለማለት እየሞከረች እኔ ምን አውቃለሁ ሱልጣን፣ ለማንኛውም አሁን የመጡትን ሰዎች ሰላም እንበል እያሉ ይራመዳሉ። ወደ መጡት ሰዎችም እየተጠጉ ፈገግ እያሉ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ይሏቸው ጀመር። ሳኪንም serious ሆና ቆይ ለምንድን ነው ማንም ሰው ያልመጣው? ጓደኞቻችሁ የት ቀርተው ነው እያለች ትጠይቃቸዋለች። ሰዎቹም አይ ስላልተመቻቸው እኮ ነው ይመጣሉ። ሳኪንና ሱልጣንም እሺ እሺ ብለው ይራመዱ ጀመር። የሚኔና ዜነብም ዝንጥ ብለው ወደ አዳራሹ ይገቡ ጀመር። አዳራሹ በጣም ያምራል ዜነብ ተመልከቺ በጣም ውብ ነው እያለች ሁለቱም ውበቱን ይገረሙ ጀመር። ዜነብም አዎ በጣም ያምራል አዳራሹ፣ ነገር ግን እዚህ ማንም አልመጣም እያሉ በአዳራሹ ጎርደድ ጎርደድ እያሉ ይገቡ ጀመር። ነሪማንም ከኋላቸው ዝንጥ ብላ ትከተላቸዋለች። ዜነብና የሚኔም የመጡትን ሰዎች ሰላምታ እየሰጧቸው ወደ ተዘጋጀላቸው ቦታ ይገባሉ። ዜነብ ቤተሰቦቿ ወደ እሷ እንደተጠጉላት እኔ ለጀሚሌ ሰርግ መጨፈር እፈልግ ነበረ እና እናንተ ደግሞ አብራችሁኝ ወደ አዳራሹ እንድትወጡ ፈልጋለሁ ብላ ስትጠይቃቸው ሳኪንም የኔ ልጅ ቆይ ለምንድን ነው መድረክ ላይ ወጥተሽ የምትጨፍሪው ብላ ጠየቀች። ዜነብም ምንም ሳይመስላት ቀጠለች። ከባሌ እንደሆነ ተፋትቻለሁ፣ ምን ችግር አለው ለብቻዬ stage ላይ ብጨፍር አለቻቸው። ከዚህ በተጨማሪ ደግሞ እኔ እዚህ የመጣሁት ለወንድሜ ኖህና ለእህቴ ጀሚሌ ብዬ ነው። ሱልጣንም ቀበል ብላ እውነቷን ነው፣ ምን ችግር አለበት ብትጫወት፣ ፈታ ብለሽ ተጫወች የኔ ልጅ ትላት ጀመር ዜነብን። የሚኔ ትቀጥላለች። አካባቢዋን አየት አየት ካደረገች በኋላ ይመስለኛል ግን ዜነብ ለመህዲ እድል እየሰጠችው ነው። ነሪማን ይሄ ወሬ ደስ ስላላላት የሚኔ ትርጉም የሌለው ነገር ለምንድን ነው የምታወሪው? የሚኔም ትቀጥላለች። አይ እኔ እኮ የታየኝንና የመሰለኝን ነገር ነው ያወራሁት። የሚኔ ትቀጥላለች። ምናልባት እኮ መህዲ ኢሚኔን ይቅር ብሏት ወደዚህ ሰርግ ከመጣ እና ያንን ሁሉ ነገር ትቶ ወደዚህ ሰርግ ከመጣ ዜነብ ይቅር ትለዋለች ብዬ አስባለሁ ብላ ስትል ነሪማን ትናደዳለች። ሳኪን ግን ይህንን ስትሰማ ፈገግ አለች። የሚኔ ቀጠል አድርጋም መህዲ ይሄ የመጨረሻ እድሉ እንደሆነ ያውቃል ብዬ አስባለሁ። ይህንን በምትናገርበት ጊዜ ክብሪት ዝንጥ ብላ ተውባና አምሮባት ወደ አዳራሹ እየገባች እነ ዜነብን ትፈልጋቸዋለች ባይኗ። ዜነብ ትቀጥላለች። ሁላችሁም እንዳያችሁት በመጨረሻም የሁለታችንም ማንነት ታይቷል። ከመህዲ ምንም ነገር አልጠብቅም እያለች ስትናገር ዜነብ በድንገት ክብሪትን አየቻት። ዜነብ በጣም ደስተኛ ሆና ክብሪት እንኳን ደህና መጣሽ፣ በጣም አምሮብሻል ብላ ክብሪትን እቅፍ ታደርጋታለች። በጣም ነው ያማረብሽ የኔ ልጅ፣ በጣም ቆንጆ ሆነሻል ብላ ካሽከረከረቻት በኋላ አጠገባቸው ላይ ሄዳ ትቀመጣለች። ሁሉም ስለ ውበቷ ይናገራሉ። በዚህ ወቅት ነበር ሁለቱ ባልና ሚስቶች ኖህና ጀሚሌ እንደ ፀሐይ አምረውና ተውበው እጅ ለእጅ ተያይዘው የመጡት ወደ አዳራሹ። እነዚህ ነብም ሙሽሮቹን እንደተመለከቱ በጣም ደስተኛ ሆነው ሙሽሮቹ መጡ ብለው ከተቀመጡበት ይነሳሉ። ቆመውም እያጨበጨቡ ይቀበሏቸዋል። ሙሽሮቹም አዳራሽ ውስጥ እየተራመዱ ሁሉንም ሰው ሰላም ይላሉ። ሙሽሮችም በፍጥነት ወደ ተዘጋጀላቸው ቦታ ሄደው ይቀመጣሉ። ዜነብም ወደ እነ ጀሚሌ ጠጋ ብላ ከተቀመጠች በኋላ በጣም ነው ያማረባችሁ። ጀሚሌም ትመልሳለች፣ እኛ ያማረብን በእናንተ ምክንያት ነው። በተለይ ዜነብና ሱልጣና በእናንተ ምክንያት ነው ያማረብን ይሏቸዋል። ሁሉም ይህንን ነገር ሲሰሙ በጣም ደስተኛ ሆኑ። በሌላ በኩል ነሪማንና ሳኪን ጎን ለጎን ሆነው እያወሩ ነው። ሳኪን በትውስታ እየሄደች የልጄ ሰርግም እንደዚህ ነበር የሆነው። አሁን እንደዚህ ብትፋታም የዚያን ቀን ግን በጣም አምሮባት ነበር፣ በጣም አምሮባት። ነሪማንም ቀበል ብላ ድሮም እኮ የተጣደፈ ሰርግ መጨረሻው መፋታት ነው አለቻት። ነሪማንም ትቀጥላለች፣ ሳኪን እድሜ ላንቺ ይሁንና ለሰርጓ ሳትጠሪኝ ለፍችዋ ቀን ግን ጠራሽኝ። በሌላ በኩል ዜነብ በር በሩን መዲ ይመጣ እንደሆን እያለች ትመለከታለች። የዚህን ጊዜ የማጋባት ስልጣን የተሰጠው ሰውም እንኳን ለኖህና ለወይዘሮ ጀሚሌ ሰርግ በሰላም መጣችሁ ብሎ ይጀምረዋል። ዛሬ እዚህ የተገኘነው የአቶ ኖህንና የወይዘሮ ጀሚሌን ሰርግ ለማስፈጸም ነው። በጠየቃችሁት መሰረት ህጋዊ ባልና ሚስት ለማድረግ እዚህ ተገኝተናል እያለ ይናገራል። ዜነብ ግን መዲ ካሁን ካሁን ይመጣል እያለች በጣም ትክዝ ብላ እየጠበቀች ነው። አጋቢውም ይቀጥላል። የሁለታችሁን ጋብቻ የሚቃወም እስካሁን ድረስ አንድም ሰው አልተገኘም። በዚህ መሰረትም በታዳሚዎቻችን ፊት ሁለታችሁንም ለማጋባት ወስነናል። አጋቢውም ይቀጥላል። ወይዘሪት ጀሚሌ የማንም ሰው ግፊት እንደሌለብሽ አረጋግጭልን እያለ የጀሚሌን ፈቃደኝነት መጠየቅ ይጀምራል። ዜነብ ግን በፍጹም አሁንም ቢሆን ተስፋ አልቆረጠችም። ሱልጣንና እሷ በተደጋጋሚ በር በሩን ቢያዩም መዲ ግን ሊመጣ አልቻለም። ጀሚሌም የዚህን ጊዜ አዎ ኖህን ያለማንም ተጽዕኖ ባሌ አድርጌ ተቀብየዋለሁ አለች። ሁሉም አጨበጨቡ። አጋቢውም ቀጠለ። አቶ ኖህ ያለማንም ግፊትና ያለማንም ተጽዕኖ ወይዘሮ ጀሚሌን ሚስት አድርገህ ትቀበላታለህ ብሎ ጠየቀው። ኖህም በጣም ደስተኛ ሆኖና ምንም ጊዜ ሳይወስድ በፍጥነት በጣም እየጮኸ አዎ ተቀብያታለሁ፣ አገባታለሁ ይል ጀመር። ጀሚሌም የዚህን ጊዜ በሳቅ ፍርስ ትላለች። ሁሉም እየተፍለቀለቁ ያጨበጭቡ ጀመር። አጋቢውም ወደ ምስክሮቹ ይሄዳል እና ለዚህ ትዳር እናንተ ምስክሮች ትሆናላችሁ ብሎ ዜነብንና ሱልጣንን ጠየቃቸው። ሁለቱም እየተፍለቀለቁና በጣም ደስተኛ ሆነው አዎ ምስክር እንሆናለን ብለው አሉ። በተሰጠኝ ስልጣን መሰረት ባልና ሚስት አድርጌ ሹሜያችኋለሁ፣ መልካም ጋብቻ ይሁንላችሁ ብሎ እንዲፈርሙ ለባልና ሚስቶቹ ቅድሚያ፣ በቀጣይ ደግሞ ለምስክሮቹ ወረቀቱን ሰጣቸው። ሁለቱም ከቆሙ በኋላ የጋብቻ ወረቀታቸውን ተቀበሉ። ኖህም ጀሚሌን አስጠግቶ ግንባሯ ላይ ሳማት። በጣም ደስ አላቸው ሁሉም። ጀሚሌና ኖህ ሁሉንም በየተራ ሳሟቸው። የዚህን ጊዜ ሙዚቃ ተከፈተ። ሁሉም ቁጭ ባሉበት እየጨፈሩ እርስ በርሳቸው ይፎካከሩ ጀመር። በመጀመሪያ አንቺ ውጪ፣ አንቺ ውጪ እየተባባሉ ዜነብና ይሚኔ ይፎካከራሉ። ኖህም የዚህን ጊዜ ይቀጥላል። ጀሚሌ እስከምንፈራረምባት ሰዓት ድረስ እኔና አንቺ እንደምንጋባ በፍጹም አላመንኩም ነበር እያለ ሲናገር ጀሚሌ የጋብቻ ወረቀታቸውን እያየች ፈገግ ትላለች። በሌላ በኩል ደግሞ ሙሽገን ተደብቃ ወደ ሰርጉ አዳራሽ ገብታ እህቷ ተሞሽራ ስትመለከታት እንባዋን ታፈሳለች። ኖህም ሙሽገንን ተመለከታት በጣም ደንግጦ እህትሽ ስለ እኔና ስለ አንቺ ጋብቻ አውቃለች ማለት ነው ጀሚሌ እያለ ይጠይቃታል። ጀሚሌም ኖህ ወደሚመለከትበት አቅጣጫ በጣም ተደናግጣ ትመለከታለች። ዜነብም ሙሽገንን ተመለከተቻት። ሁሉም በተራ በተራ ሙሽገንን ተመለከቷት። ሙሽገንም እምባ አቅርራ በሩ ላይ ቆማለች። ጀሚሌን ኖህን ምልክት ሰጥተው ከተቀመጡበት ተነስተው መሄድ ጀመሩ። ሮጠውም ጀሚሌና ሙሽገን ተቃቀፉ። ኖህም ይህንን ሁኔታ አጠገባቸው ላይ ቆሞ ይመለከታቸው ጀመር። ሙሽገንና ጀሚሌ እህቴ እህቴ እየተባባሉ ይላቀሱ ጀመር ተቃቅፈው። ዜነብ ግን አሁንም ቢሆን የምትጠብቀው ሰው አላት። ወደ በሩ በተደጋጋሚ ትመለከት ጀመር። ሙሽገን የዚህን ጊዜ ጀሚሌን እቅፍ አድርጋ አታልቅሽ የኔ እህት፣ ዛሬ እኮ የሰርግሽ ቀን ነው ብላ ትላታለች። ለቃትም ጀሚሌን እየተመለከተች በጣም አምሮብሻል፣ ዛሬ ደግሞ በጣም ቆንጆ ሆነሻል ትላታለች ሙሽገን። ጀሚሌ የሆነውን ነገር ሁሉ ማመን አቅቷታል። እህቴ መጣሽልኝ አይደል መጣሽ፣ እስኪ በድጋሚ ቀፊኝ ብላ በድጋሚ ታቅፋታለች። ኖህም በጣም ደስተኛ ሆኖ ወደ ሙሽገን ጠጋ ብሎ የሙሽገንን እጅ እየሳመ እንኳን ደህና መጣሽልን እህታችን ሙሽገን ይላት ጀመር። ነሪማንም ሙሽገንን አጠገባቸው ላይ እንድትቀመጥ ጋበዘቻት። ሙሽገንም አሁን ከእህቴ ጎን የምቀመጠው ብላለቻት። ዜነብ ግን አሁንም ቢሆን በጣም እየተጨነቀች ነው። ሁሉም ወደ ኑህና ወደ ጀሚሌ እየተጠጉ እንኳን ደስ አላችሁ እያሉ ስጦታቸውን ያበረክቱ ጀመር። ዜነብ የዚህን ጊዜ ሱልጣንን እየተመለከተች ማንም እኮ እየጨፈረም ሆነ እየደነሰ አይደለም። ሱልጣንም ትቀጥላለች፣ መህዲ እስካልመጣ ድረስ በፍጹም ማንም አይጨፍርም አለች። ዜነብም እየተጨነቀች እንዴ ለምንድን ነው የማይጨፍሩት? ሰርጉ ላይ እኮ ተጋብዘው መጥተዋል። ሱልጣን ትቀጥላለች፣ የመጡት ለኖህ ብለው ነው፣ ነገር ግን አይጨፍሩም፣ ምክንያቱም ደግሞ መህዲን ስለሚያከብሩት ነው የኔ ልጅ። ዜነብ ለእነዚህ ሙሽሮች ስንል ግን የሆነ ነገር ማድረግ አለብን ብላ ከተቀመጠችበት ብድግ ብላ ወደ ዲጄው ጠጋ ካለች በኋላ ሙዚቃ ቀይሩልኝ ብላ ወደ ዳንሱ ትገባለች ዜነብ። ዜነብ መድረኩ ላይ እየተሽከረከረች መደነስ ስትጀምር ሁሉም ያጨበጭባሉ። የሚኔንም እንድትመጣ ትነግራታለች። የሚኔም እየደነሰች ወደ ዜነብ ጋር ትጠጋለች። ሁለቱም መድረክ ላይ ሆነው ይጨፍሩ ጀመር። ሱልጣንም በተቀመጠችበት ሆና ታፏጭላቸዋለች። ነብ ወደ ሱልጣን ጠጋ ብላ እንድትጨፍር ጋበዘቻት። ተነስታም ሱልጣን መጨፈሯን ትጀምራለች። ዜነብ በየተራ ሁሉንም እንዲጨፍሩ ትጋብዛቸው ጀመር። የቀረችው ነሪማን ነበረች። ኖህም ወደ ነሪማን ጠጋ ብሎ እንድትጨፍር ይጋብዛት ጀመር። ትንሽ ከተግደረደረች በኋላ ተነስታ ለመጨፈር ትሞክራለች። ሙሽጋንም እዳር ላይ ሆና እየተመለከታቻቸው ታጨበጭባለች። ሁሉም ይጨፍሩ ጀመር። በዚህ ሰዓት መህዲ ወደ አዳራሹ ቀስ ብሎ ይገባ ጀመር። ዜነብ ተስፋ ቆርጣ ስለነበረ በኃይል መድረኩ ላይ ተቆጣጥረው እየደነሰች ነበር። መህዲም የዜነብን ዳንስ ፍዝዝ ብሎ ይመለከታታል። በድንገት ግን ክብሪት መህዲ መምጣቱን ተመለከተች። ሙዚቃውም ተቋረጠ። ዜነብ ቀና ብላ ስትመለከት መህዲ ከፊት ለፊቷ ነበር። መህዲ ከሁሉም ጋር አይን ላይን ይተያይ ጀመር። በተለይ ኖህና መህዲ እንደ ጥላት በጣም ተደነጋግጠው ይተያያሉ። ሁሉም በጣም ተደናግጠው መህዲን ይመለከቱታል። ከብዙ መፋጠጥ በኋላ መህዲ እየተራመደ ወደ አዳራሹ ይገባ ጀመር። ኖህ ግን በጣም ተደናግጧል። መህዲ ዜነብን ፍዝዝ ብሎ ይመለከታታል። ዜነብም እንደዛው መህዲን ፈዛ ትመለከተዋለች። መህዲም ወደ እህቱ ተመለከተ። በሚያምር የሙሽራ ልብስ ተውባ አያት። ኖህንም ዘሎት ወደ እህቱ ጋር ሄደ። ኖህ ግን መህዲን ግራ በመጋባት እየተመለከተው ነው። መህዲን እየተመለከተም ልቡ በጣም ፈርቷል። መህዲ ወደ እህቱ ጠጋ ብሎ እህቱን በደቂቃዎች ፈዞ ይመለከታት ጀመር። በድንገት ግን ፊቱ ቀስ ቀስ እያለ ይበራ ጀመር። ፊቷንም በሁለት እጁ ያዝ ካደረገ በኋላ እግንባሯ ላይ ሳማት። ጀሚሌ የመህዲ ሁኔታ በጣም አስፈርቷት ቢሆንም መህዲን ስትመለከተው እና ሲስማት በጣም ደስተኛ ሆነች። ወደ ኖህም ተመልሶ ፈገግ አለለት።
መዲ ሙዚቃውንም አስቀይሮ ዜነብ ስር ፊቱን አዙሮ ተንበርክኮ መጨፈሩን ጀመረ። ዜነብና እሱ ብቻ አዳራሹ ላይ ቀሩ። ከዜነብ ጋር ፊት ለፊት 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 ተገናኙ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይሄንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስጭን በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። መህዲና ዜነብ ይታረቁ ይሆን ወይስ እንደተለመደው ሁለቱም ኩራታቸው ይዟቸው አሁንም ሳይታረቁ ይለያዩ ይሆን? በቀጣይ ክፍል የምንከታተለው ይሆናል። ሰናይ ጊዜ።